الحمد لله محب الصائمين والقائمين، وأصلي وأسلم على قائد غر المحجلين وعلى من سار على دربهم وسعى لإصلاح بلده إلى يوم الدين. أما بعد، فيا أيها الصائمون القائمون، سلام من الله عليكم ورحمته وبركاته. የአላህ እዝነትና ችሮታ ሆኖ ረመዳን የሚባል ትልቅ ወር አምጥቶልን በወጉ ሳናጣጥመው ይሄው ወጣው ወጣው እያለን ዛሬ የመጨረሻው 10 አሽሩል አዋኺር ዋዜማ ላይ እንገኛለን። ቀሪ ቀናቶችን አላህ ምንጠቀም አላህ ያድርገን። አላህም በእርግጥ እውነት ተናገረ፣ አያም ማዕዱዳት እንጠቀምበት ዘንድ ረመዳን የተሰጣችሁ የተወሰኑ የተቆጠሩ ቀናቶች ናቸው ብሎናል። ቃሉ እውነት ነው። ይሄው ዛሬ ያለንበት ላይ ደርሰናል። አላህ ቀሪዎችን የምንጠቀም ያላኸተምነው የምናኸትም አላህ ያድርገን፣ አላህ ይወፍቀን። ውዶቼ ዛሬ ከፊት ለፊታችሁ የተሰየምኩት በተለይ ሀገራችን ተጨባጭ ሁላችሁ ታውቃላችሁ። ብዙ ሰው እረፍት የለሽ እረፍት የለሽ አዳሮችን ያደርጋል። በተለይ ደግሞ ወጣቶቹ ይችን ሀገር፣ ይችን የነጃሺ ምድር፣ ይችን የቢላልን አፈር ለመታደግ ሚናው ምን ሊሆን ይገባል? ቤታችን ሲፈርስ ዝም ብለን እናያለን ወይ በሚል ከእናንተ ጋር ትንሽ ቆይታ ላደርግ ነው። አላህ ስብስባችን ይባርከው፣ እኽላሱን ይስጠን፣ ንግግራችንን ያስተካክልልን። እኔም እናንተ ልብ ውስጥ ሚና የሚኖረው አላህ ያድርገን። ውዶቼ ዓለም ላይ የወጣቱ ቁጥር 40% እንደሆነ ይገመታል። ከዓለም ሕዝብ 40%ቱ ወጣት ነው ተብሎ ይታመናል። አፍሪካ ደግሞ በወጣቱ ቁጥር እጅግ ባለሀብት ነች። ከ25 ዓመት በታች 60%ቱ የአፍሪካን population ወጣት ነው፣ ታዳጊ ነው ተብሎ ይታመናል። ኢትዮጵያም ተመሳሳይ ቁጥር ትጋራለች። So ይሄ ወጣት አቅጣጫ መያዝ ከቻለ 60% ሀገርን የመታደግ አቅማችን፣ ሀገርን የተሻለች የማድረግ አቅማችን ትልቅ ነው የሚል እሳቤ ይዘን ተነስተናል። መግቢያ ላይ እንዳልኳችሁ ኢትዮጵያን መታደግ የሁላችን ኃላፊነት ነው። ቤታችንን መጠበቅ የሁላችን ግዴታ ነው። አገር መኖር አለባት። በተለይ ደግሞ እኛ ሙስሊሞች ለኢትዮጵያ ለየት ያለ ቦታ አለ። እኛ ኢትዮጵያ ስትታወሰን የነጃሽ ምድር መሆኗን፣ የዛ ፍትሐዊ ንግሥት ማደሪያ፣ የዛ ሙስናን አልቀበልም ብሎ ፍትህን ያስተማረ መሪ መናገሻ ቦታ ነች ኢትዮጵያ። ኢትዮጵያ የቢላል ምድር ነች። የዛ የጽናት ተምሳሌት፣ ጥቁር ነህ ብለው መሬት ላይ ጥለውት ድንጋይ ሲጭኑት አላህ ከፍ አድርጎ ከጥቁሩ ድንጋይ በላይ ከሐጀረል አስወድ ከካዕባ በላይ አዛን እንዲል የፈቀደለት ቢላል የሱ ምድር፣ የኡሙ አይመን አፈር፣ የነቢዩ ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ናት ያሏት ረሱልን የተንከባከበችው ኡሙ አይመን የእሷ ምድር ነው ሀበሻ ለኛ። በነቢዩ አንደበት ኢትዮጵያ አርዱ ሲድቅ ነች፣ የእውነት ምድር ነች። ይችን ሀገር መታደግ ከየትኛውም ሕዝብ በላይ እኛን ይመለከተናል። የአያቶቻችን ውርስ ነች። የዑለማዎቻችን የመሻይኾቻችን ሷሊሑን ዓቢዱን የነሱ ምድር ነች። አሁን ኳሱ ተንከባሎ እጃችን ላይ ወድቆ እሱም መታደግ በተለይ ወጣቱ ትልቅ ኃላፊነቱ ትልቅ ኃላፊነት እኛ ጋር ተጥሎብናል። አገር የምትባለው ሲኖር ነው ሌላው ነገር የሚጨመር። አገር ከሌለ አይደለም ሰርግ ለቅሶ ማድረግ አይቻልም። ለማልቀስ ሀዘን ለመቀመጥ አገር ይፈልጋል ወዳጆች። መሬት ሲኖርህ አይደለም እንዴ ቤቱን plus one እናድርገው ወይስ ቪላ ብለህ እቅድ የምታወጣው ፕላን የምታወጣው? መጅሊስ ሚኖረው፣ መርከዝ ሚኖረው፣ ሰርግ ሚኖረው፣ ትምህርት ሚኖረው፣ ሰርቶ ማደር ገብቶ መውጣት አገር ሲኖር ነው የሚኖረው።
መርከቧ ስትኖር እኮ ነው ወደ ምስራቅ እንሂድ ወይስ ወደ ምዕራብ ብለን መወያየት ምንችለው። መርከቧ ስትኖር እኮ ነው እናስግር አሳ ወይስ ረፍት እናድርግ ብለን መወያየት የምንችለው። አገር ትቀድማለች። የሀገር ሰላም፣ የአንዲት ሀገር መረጋጋት ዲናችንን ለመምራት፣ ዲናችንን ለማስፋፋት፣ በሰላም ወጥተን ለመግባት፣ ልጆቻችን አስተምረን ለቁም ነገር ለመብቃት የሰከነች ሀገር ታስፈልገናለች። ከዛ በኋላ ነው ሌላው የሚቀጥለው። ከዛ በኋላ ነው የግል አጀንዳ የምትሞላው፣ ፍላጎትህ የምታስፈጽመው። ነቢዩላህ ዩሱፍ ዓለይሂ ሰላም ለእኛ ትልቅ ምሳሌ ናቸው። እስር ቤት ላይ እያሉ ታውቃላችሁ በምን ተተችተው እንደታሰሩ። በዚና ነው የተቿቸው። ስማቸው ጎድፏል። እስር ላይ ማቀዋል። ንጉሱ ግን አንድ ህልም አየ። ያን ህልም የሚፈታ ሰው አጣ። ወደ ዩሱፍ ተላከበት ዓለይሂ ሰላም። ዩሱፍ ዓለይሂ ሰላም መፈታቱን ህልምን ለመፍታት criteria አላደረገም። ህልሙን ፈታው። ግብፅን መታደግ ስላለበት፣ ሀገር መጀመሪያ መቀጠል ስላለበት፣ መፈታት የሚባለው ያለው ሀገር የምትባለው መቀመጫ ስትኖር፣ ሀገር ትቀጥል ሰላሟ ይስፈን ሲባል ስለ የትኛውም ፓርቲ እያወራን አይደለም። ሀገር ከተረጋጋሽ በኋላ ከዛ ወዲያ ገዢው ፓርቲ ቢፈልግ ይምራት፣ ነእፓ ይምራት፣ አብን ይምራት፣ አብይ ይምራት፣ ጀውሃር ይምራት፣ ከዛ ወዲያ የሚቀጥል ሐሳብ ነው የሚሆነው። መጀመሪያ ግን ወጠን የምንገባባት፣ ሰግደን የምንመለስባት፣ ልጆች የምናሳድግባት ቤታችን መጠበቅ አለበት። ውዶች፣ ሀገር ስትፈርስ አይታወቅም። አንድ የየመናዊ ምሁር ምን አለ? በጣም የገረመኝ ነገር ይላል፣ አንዲት ሀገር ስትፈርስ አይታወቅም ይላል። ሳታቀው በአንድ ንጋት ሀገር የለችም። መብራት የለም፣ ነዳጅ የለም፣ electricity የለም፣ ውሃ የለም። የያዝከውን እንኳን አብስለህ መብላት አትችልም። ሰው በህንፃው ይኮራል፣ ሀገር ከሌለ የለም። ሰው በቤቱ ይኮራል፣ ልጆቹ የሚበሉት የለም። ያኔ ስደት ነው፣ ያኔ መመሰቃቀል ነው፣ ያኔ ከባድ ሁኔታ አለ። ይሄ እረፍት የሚነሳው ሙስሊም አለ ብዬ አላምንም። በተራዊ ሶላት ዱዓችሁን ትረሷታላችሁ ብዬ ይህችን ሀገር አላስብም። አጽንኦት ሊሰጠው ይገባል። መመሰቃቀል ከመጣ ምንከፍለው ብዙ ነገር ነው፣ እልቂት ነው። ከዛ በኋላ አንድ ሶሪያዊ ህፃን ተጠየቀ፣ በቀን ስንት ሶላት ትሰግዳለህ ተባለ። 6 አለ። እንዴ 5 ወቅት ሶላት እኮ ነው የሚባል፣ ስድስተኛው የት አመጣኸው አሉት። አይ ሱብሒ፣ ዙሁር፣ አሱር፣ መግሪብ፣ ኢሻና በየቀኑ ደግሞ ሶላተል ጀናዛ አለብን። ወዳጆቼ እንደ ሙእሚን የአንድ ሀገር ሰላም እኛን ይመለከተናል። የአንድ ሀገር መረጋጋት ከየትኛውም ፖለቲካ ጋር ይገናኝ። ፖለቲከኞች የት እንዳደረሱን አይተናል። የሀገር ህልውና ያለው እኛ እጅ ላይ ነው። እነሱን ተው ልንል ልናረጋጋ እኛ እጅ ላይ ኃላፊነቱ ተጥሏል። ትልቅ ኃላፊነት አላህ እኛ ላይ አስቀምጦብናል። ውዶቼ ዛሬ ከእናንተ ጋር የበለጠ ትኩረት የምሰጠው ሀገርን እያፈረሰ ስላለ አንድ መሳሪያ፣ እሱም ማህበራዊ ሚዲያ ይባላል። መመሰቃቀላችንን አምጥቶታል። የተቀራረበውን አራርቆታል። ማርክ ዙከርበርግ ፌስቡክ የሚባለውን የፈጠረበትን ምክንያት ሲጽፍ፣ እኔ ፌስቡክን የፈጠርኩት ለንግድ አይደለም፣ ጓደኞች ያለው የዩኒቨርሲቲ ተማሪዎች ተጠፋፋን፣ ተራራቅን። ስለዚህ እነሱ ጋር እንዴት እንገናኝ ብለን ስናወራ ይሄን page ፈጠርኩት፣ ይሄን ገጽ፣ ከዛ በኋላ እንገናኛለን፣ comment እንሰጣጣለን። ፌስቡክ የተመሰረተው የተጠፋፉ ወዳጆችን ለማገናኘት ነው። ዛሬ ደግሞ ፌስቡክ አብሮ አደግን ለማጠፋፋት ነው የሚውለው። ከተፈጠረበት ውጭ ነው። ማህበራዊ ሚዲያ አቅሙ ትልቅ ነው ወዳጆች፣ ከባድ ነው። ተጽዕኖ የመፍጠር አቅሙ ከባድ ነው። አገር ይለውጣል። ሲኤንኤን የሚባለው የቴሌቪዥን ጣቢያ በተባበሩት መንግስታት መቀመጫ 6ኛ ወንበር አለው ይባላል ከተጽዕኖ ብዛት።
Veto power ያላቸው ነገስታት አሉ አይደል? አሜሪካ፣ ቻይና ምናምን የምንላቸው አምስቱ። ስድስተኛው ተቀማጭ ማን ነው? CNN ነው ይላሉ ተጽዕኖውን ሲናገሩ። የዛን ያህል ፖሊሲ የማስቀየር አቅም አለ። ሚዲያን በአግባቡ ከተጠቀምነው ለውጡ ትልቅ ነው። እናፍርስበት ካልን አገር አልባ ያደርገናል። የበቀደሙ የቤተ መንግስት የሶሪያውያን የማፍጠር ፕሮግራም ሁለትን ነገር ያስታውሰናል። አንደኛው ኢትዮጵያ ሀገር ተቀባይ መሆኗን፣ ስደተኛን አስተናጋጅ መሆኗን ነው። ክርስትና ተሰዶ መጣ ተቀበለች። እስልምና ተሰዶ መጣ ተቀበለች። ፕሮቴስታንት ከዛ በኋላ ተሰዶ መጣ ተቀበለች። አስተናጋጅ ሀገር ነች ኢትዮጵያ። ሁለተኛው መልእክት ግን አገርን ካልጠበቅናት ስደተኛ እንሆናለን ማለት ነው ትርጉም። ሲከሰት ደግሞ አታውቁት፣ ድንገት ነው የሚሆነው። ድንገት መንገድ ተዘጋግቷል፣ ድንገት መብራት ቆሟል፣ ውሃ የለም። ከሌላ ሰፈር እንኳን ውሃውን በጀሪካ እናመጣለን ሲጠፋ፣ ያኔ የዛም ሰፈር ውሃ የለም። እችን ሀገር መታደግ ሚዲያዎቹ እያጠፉት ያለውን ነገር ማቀብ አላህ እኛ ጋር ያስቀመጠው ትልቅ ኃላፊነት ነው። ማህበራዊ ሚዲያ ትልቅ ተጽዕኖ አለው። አንድ data ልንገራችሁ። በየደቂቃው ዓለም ላይ አሁን በማወራባቸው ደቂቃዎች ውስጥ በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ፌስቡክ ላይ ይለጠፋል። በአንድ ሰዓት አላልኩም። በአንድ ደቂቃ ውስጥ 6 ሚሊዮን የፌስቡክ page ይለጠፋል። በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ ይለጠፋል። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን research ኦች ጎግል ላይ ይጎለጎላል። ሰው ጥያቄ ጠይቆ ጎግልን research ያደርጋል። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን ሰው ይላላካል። በአንድ ደቂቃ ውስጥ ትልቅ ተጽዕኖ ነው ያለው ሚዲያ። ህይወታችን ውስጥ በስፋት ገብቷል። ጭራሽ ኮቪድን ተከትሎ ደግሞ አሁን ሞባይል፣ አይፓድ ልጆቻችን ሁላ ጋር ገብቷል። ይህን በእስላማዊ መነጽር ካላስተካከልነው አገርን የመታደግ እድላችን አደጋ ውስጥ ነው ያለው። አሁን ሰው ወሬ አንስቶ መልቀቅ ነው። ህንድ ውስጥ ያለን አንድ ፎቶ ኢትዮጵያ ውስጥ አንድ ቦታ እንደተደረገ አድርጎ ይለቀዋል። የሚያሳዝነው ህዝቡ ሙስሊሙንም ጨምሮ share ያደርገዋል፣ like ያደርገዋል፣ comment ይሰጥበታል፣ ያወግዝበታል፣ ያጨበጭብበታል። Fake news ማለት ነው። እንዲህ ቆርጦ መቀጠል ሞልቷል። ስታጣራው ዜናው ትክክል አይደለም፣ ፎቶዎቹ የዚህ ሀገር አይደለም። አንዴ በጓድ መንግስቱ ዘመን ነው አሉ፣ በደርግ ዘመን መድረክ ላይ ሊናገሩ እንዲህ ቁጭ እንዳሉ የመድረኩ መሪ አንድ ቃል ተናገረ። ምን አለ? ሰውን ሰው ያሰኘው ስራው ነው አሉ ጓድ መንግስቱ አለ። እሳቸው ይሄን ነገር ብለው አያውቁምና ጠጋሉና ኧረ እኔ እንደዚህ አላልኩም አሉት። ሲሉት አይ እንዲህ አይነት ምርጥ ቃል ከእርሷ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው አላቸው። አንስተ መልቀቅ ነው። መረጃ የለ፣ ምንጭ የለ። ሌላው ግለሰብ አንድ ባለስልጣን ስራ ይቀጥራሉ ሲባል ሰማ እና አሳሲል ያንተ እኮ አገር ሰዎች ናቸው አሉ። የኔ አገር ሰው ናቸው አሉ። ሳያጣራ ገባ። ቢሮአቸው ገባና ባካችሁን እንደው ስራ ስጡኝ እንጂ አላቸው። ማነህ አንተ? እኔማ ያገረው ሰው ነኝ አላቸው። ያንተ ሀገር ከየት ነው አሉት። ከእርሶ ሀገር አላቸው። ግልጽ ነው፣ መልስ የለውም። ሳያጣራ ነው። እንዲህ አይነት እያነሱ የምንለቃቸው ነገሮች፣ ያልተጣሩ መረጃዎች ሀገርን አደጋ ላይ ደቅኗት። የሚገርማችሁ የጎረቤት ሀገር አፍሪካ ሁትሱና ቱትሱ የምንላቸው ዜጎች አሉ አይደል? በእነሱ መሃል በአንድ ቀን ውስጥ Left to Tell የሚለው መጽሐፍ አንብቡት። በ100 ቀን ውስጥ ብቻ 800,000 ህዝብ አልቋል። ዜናው የተሰራው ሬዲዮ ላይ ነው። ሁትሱ ቱትሱን ጨቁኗል የምትል ዜና ነች። ተቀልዳ ነው የተሰራችው። ሬዲዮ ላይ ነው የተሰራችው። እንዳሁኑ ተቀነባብሮ ማለት ነው። እቺ ነች በአንድ 100 ቀን ውስጥ 800,000 ህዝብ ነው ያለቀው። የሚገርማችሁ እነሱ እንደኛ የተለያዩ አይደለም። ታሪካቸውን ስታጠኑ ሁትሱና ቱትሱ አንድ ዘር ናቸው። ፖርቹጋሎች ናቸው። እነሱ መግዛት ሲያምራቸው አፍንጫቸውን እያዩ ረዘም ያለውን ቱትሱ ይሉታል፣ ደፍጠጥ ያለውን ሁትሱ ይሉታል። እየለኩ በማስመሪያ ነው መታወቂያ የሰጧቸው። አንዱ ሲጽፍ ምን ይላል? አያቴ ሁትሱ ነው፣ እኔ ቱትሱ ነኝ ይላል። አፍንጫው ረዝሞ ተገኘ። እነዚህን የተዋለዱ አንድ የሆኑ ሰዎችን ሚዲያ ላይ በሰሩት ዜና እንትና እንትናን ጨቁኖ ነበር ተብሎ በ100 ቀን ውስጥ 800,000 ህዝብ ነው ያለቀ። 800,000 ህዝብ። አሁን ሩዋንዳ ላይ ሁትሱና ቱትሱ ብሎ በቃል ያነሳ ሰው በህግ ይቀጣል። ከባድ ነው። ሚዲያ ሀገር ያፈርሳል። ሚዲያ ህዝብ ያጠፋል። እኛ ደግሞ ከየትኛውም ፓርቲ በፊት ከየትኛውም ነገር በላይ አገር መቀጠል አለባት። መንግስትን ሀይ የምንለው ሊያስተካክለው ይገባል፣ ህዝብ ሊያስተካክለው ይገባል። አገር መጠበቅ አለባት። ኢትዮጵያችን መቀጠል አለባት። ታዲያ እንዲህ አይነት ምስቅልቅል ኢትዮጵያችን ላይ አለ። እስልምና ደግሞ የሁሉ ነገር መፍትሄ እጁ ላይ አለ። መፍትሄው ምንድን ነው? Social media ን እንዴት እንረመው? ብዕርን እንዴት እንግራው? እስልምና እስካሁን በፊት የነበረውን ትውልድ እንዴት ነው ያነጸው? ይሄ ነገር ካሁን በፊት አልተከሰተም። እንዲህ አይነት ፊትና ሲመጣ መፍትሄው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላ ኢነሃ ሰተኩኑ ፊትና ይላል። ለወደፊት በኡመቶቼ ላይ ፈተናዎች ይመጣሉ። በተለያየ ክፍለ ዘመን መጥተው አልፈዋል። ሰሃቢዩ ደንገጥ ብዬ ፈተና ይመጣል እንዴ? ወመል መኽረጁ ሚንሃ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ መውጫው ታዲያ ምንድነው አልኳቸው። በአንድ ቃል መለሱ፣ ኪታቡላህ፣ የአላህ ቁርአን ነው። ፊሂ ነበኡ ማ ካነ ቀብለኩም፣ ከእናንተ በፊት የነበሩ ህዝቦች ታሪክ አለላችሁ፣ እሱ አስተምህሮ ውሰዱ። ሊኡሊል አብሳር ለዓለኩም ተዘከሩን፣ ታሪክ አውጡበት። ወኸበሩ ማ ባዕደኩም፣ ከእናንተ በኋላ ለሚመጣው generation እስከ የውመል ቂያማ ድረስ ያትታል ቁርአን። ገና የውመል ቂያማ ሚዛንን እንኳን ይነግርሃል ቁርአን። ሚዛን ላይ እንዴት ነው የተሰፈረው? እንዴት ነው መጽሐፍ የሚታደለው? ቁርአን አለ። ዱንያ አይደለም አኼራ። ወሑክሙ ማ በይነኩም፣ መሃላችሁ ላይ ያለውን የሚዳኝ ዳኝነት የሚሰጥ ቁርአን አለላችኋል። ቁርአን መፍትሄያችን በዚህ የተከበረ ወር አላህ ወርዶታል። ቁርአን ስለዚህ ምን አለ? ስለዚህ የሚዲያ መመሰቃቀል፣ ወሬ ዛዛ መቀባበል፣ like፣ share፣ subscribe ማድረግ፣ ሳያጣሩ መንዛት፣ ቅጥፈት ወሬ መዝራት ቁርአን እንዴት አነጸው? አንድን ታሪክ እነግራችኋለሁ። ታሪኩን በተለያየ ጊዜ እንደሰማችሁ ተስፋ አደርጋለሁ። ግን ለኛ በሚመች መልኩ ትንሽ አዘጋጅቼዋለሁ። ታሪኩ ላይ አምስት ስድስት ነጥቦች እንዳስሳለን። የመጀመሪያው የታሪኩ ጥቅል ይዘት ምንድን ነው ባጭሩ። ሁለተኛው ይሄን የተሰማ የቅጥፈት ወሬ መናፍቃን እንዴት አስተጋቡት። ሶስተኛ በተወራው ወሬ ላይ ሰሃቦቹ የነበራቸው የተለያየ አቋም። አራተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ክስተት ሲከሰት ያሳለፉት ጭንቀት ከኡሁድ ጭንቀት በላይ ነው ያሳለፉት። አምስተኛው ወሬው የተነዛባት ክብርት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እንዴት ለወሬው ጆሮ ወሬ ለባለቤቱ ባዳ እንዴት እንደነበረች፣ በመጨረሻም መለኮታዊ ራእይ መገለጥ ወህይ እንዴት መጥቶ እንደዳኘው እንዳሳለን። ታሪኩ ሐዲሱል ኢፍክ ይባላል። ቁርአን ላይ አላህ ቁርአን ላይ ምዕራፍ አውርዶለታል። ምዕራፉንም ሱረቱ ኑር ብሎታል። የብርሃኑ ምዕራፍ። የሙስሊሙ ማህበረሰብ እየታነጸ ያለበት ወቅት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከገዝወቱ አሕዛብ ወይም ከኸንደቅ ዘመቻ በኋላ ቁረይሾችን ከመለሷቸው በኋላ የተከሰተ ክስተት ረሱል ሰለላሁ ዐለይሂ ወሰለም ከዛ ጦርነት ሲመለሱ አልየውም ነግዙሁም ወላ የግዙነና፣ ከዚህ በኋላ ቁረይሽን እንዘምታታለን እንጂ አይዘምቱንም አሉ። ከቁረይሽ ጋር ያለ ፍልሚያ ረግቧል። ቀጣዩ step የውስጥ ነፃ ነው። ልክ ከዚህ ጦርነት በኋላ አንድ ከባድ ክስተት ተከሰተ። ለአንድ ወር ሙሉ የቆየ የመዲናን ሰላም የነሳ ረሱልን በጭንቀት የሞላ ሙስሊሞችን የፈተነ የቅጥፈት ወሬ ተነዛ። ጊዜው አምስተኛው ሂጅራ ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከገዙ ሲመለሱ አንድ ክስተት ተከሰተ። ክስተቱ ምንድን ነው? እናታችን አይሻ ዘርዘር አድርጋ ራሷ ታጫውተናለች። Actually ታሪኩን እሷ ራሷ ያወቀችው ከወር በኋላ ግን የሆነውን ቡኻሪ ላይ እንዲናገኘዋለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገዝው ሲወጡ አቅረዓ በይነ ኒሳኢ በሚስቶቻቸው መካከል እጣ ያጣጥላል። ፍትህ ቤት ውስጥ አለ። የደስ ያለዋቸው ሚስት ይዘው አይወጡ። እጣ የደረሳት ነው ዘመቻ አብራ ምትወጣው። ልብ በሉ ሚስቶችም ዘመቻ ይወጣሉ ማለት ነው። እሺ ወንድ ብቻ አይደለም። ወጣ ድምጼ ይሰማ ማለት አደባባይ አይደለም። ወጣ በሰይፍ ከሃዲያን ጋር ትሞሸላለቅ ነበር። አብረው ይወጡ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም። ያኔ አብረን ወጣን አለች። ከዛም ከጦርነቱ ስንመለስ ሀውደጅ የሚባል አለ። ግመል ላይ ቁጭ የሚል እንደ ኮረቻ ሆኖ ቤት አለ። ፀሐይ እንዳይመታቸው ሴቶች የሚቀመጡበት እዛ ውስጥ ነበር። ድንገት toilet ሽንት ቤት ተጠቅሜ ስመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከሌላ ሚስት የተዋሰችው ጌጥ አለ። እሱን አጣሁት። ደነገጥኩ። የሰው አማና ነው። ሩጬ ተመለስኩ። ነቢዩ ያኔ ሰራዊቱን ተንቀሳቀሱ ብለው አዘዋል። እኔ ስፈልገው አላገኘሁትም። ቆፍሬ ቆፍሬ አንድ ቦታ አገኘሁት። ልክ አግኝቸው ስመለስ አስደንጋጩ ዜና ሰራዊቱ በነቂስ ለቋል ቦታው። ራሷን ባዶ በረሃ ላይ አገኘችው። ሀውደጁን ለአራት ሰው ነው የሚያነሱት። ያኔ ትላለች እናታችን አይሻ፣ ሰውነቴ ብዙ ስጋ አልነበረውም፣ አልወፈርኩም፣ ገና ልጅ እግር ስለሆንኩ ስለማልከብድ ከውስጥ ያለው መስሏቸው ነው ግመሉ ላይ ጭነው ሄደዋል። እሷ ግን በረሃ ላይ ነች። ብቻዬን ሆንኩ። ድንገት ሲያጡኝ ተመልሶ ይመጣሉ ብዬ ብጠብቅ አልመጡም። መሀል ላይ እንቅልፍ ወሰደኝ ትላለች። ባዶ በረሃ ላይ ከሰሃቦች ውስጥ በድር የተሳተፈ አንድ ሰሃባ አለ፣ ሰፍዋን ይባላል። ሰፍዋን በባህሪው እንቅልፍ በጣም ይጥለዋል። ግልጽ ነው። ከሰሃቦች ውስጥ እንግዲህ የተለያየ ባህሪ ነው ያላቸው። በጣም እንቅልፍ ይወዳል ሰፍዋን እና ሁሌም ሰራዊቱ ከተንቀሳቀሰ በኋላ እሱ ነው ተነስቶ የተረሳ ዕቃ ካለ ለቅሞ የሚመለሰው ሰፍዋን ነው። ሰፍዋን መጣለች። ልክ ሲያየኝ አወቀኝ። ሂጃብ ከመታዘዙ በፊት ያቀኝ ነበር በመልክ ትላለች። ልክ ፈስተርጃ ትላለች። ፈስተርጃ ማለት ኢና ሊላህ ወኢና ኢለይሂ ራጂዑን። የነቢዩ ሚስት በረሃ ላይ ድንግጥ ነቃዋለች። ወላሂ ማ ከለመን ያለች። ከዛ ወዲያ አላናገረኝም። ፊቱን ዞረና ግመሏን ሰጠኝ። ከላይ ላይ ወጣው አንድ ቃል ሳያወራኝ ሰራዊቱ ጋር ደረሰ። ወደ ሰራዊቱ ስንገባ አብዱላህ ብኑ ሰሉል የሚባል የሙናፊቆች አባት አለ መዲና ውስጥ። አብዱላህ ብኑ ሰሉል ረሱል ሰለላሁ ዐለይሂ ወሰለም ተሰደው ከገቡ በኋላ በጠላተኝነት የያዛቸው ሁሌም የሙናፊቆቹ አባት ነው የሚባል። በሱ ስር የሚንቀሳቀስ ወደ 700 ጭፍራ አለ። ዑስበቱ ሚንኩም ያላቸዋል። ረሱል ከገቡ በኋላ መዲና እሳቸውን ጠላት አድርጎ ያዘ። ለዛን የአንሷር ጎሳ ምን ይሏቸዋል? የአላህ መልእክተኛ ተው ምን ያርግ ብለህ ነው? እርሶ እኮ ወደኛ ከመሰደዱ በፊት አውስና ኸስረጅ ተስማምተን ንጉስ ልናረገው ነበር። እርሶ ሲመጡ ተው ነው። ስለዚህ ቂሙን ይዟል። ስልጣኔን ተነጥቅ ያለው። ስለዚህ ረሱልን ለማጥፋት ማይቆፍረው አካሄድ የለም። ልክ ከዛ ስንደርስ ስናየን ትላለች አይሻ ዘውጀቱ ነቢይ ማዕ ረጁል በሰላምማ አልተመለሰችም። በረሃ ላይ ይሄ ሰውዬ አግኝቷት ብቻዋን ነገር አለ። ወሬውን ረጨው፣ ሰራዊቱ ዘንድ ተራባ። የእሱ ጭፍሮች እነዚህ ዑስበቱ ሚንኩም የተባሉት ወደ 700 የሚሆኑ ሙናፊቆች ናቸው። እነዚህ ሰዎች strategically ረሱልን ለማጥቃት ያልቆፈሩት ነገር የለም። አብረዋቸው ጦርነት ይሄዳሉ። ኡሑድ አይነቱ ጦርነት ከደረሱ በኋላ የሰራዊቱን ስነ ልቦና ለመምታት ሰራዊቱን በቃን ያልጋደል ብሎ ይመለሳል። እሰቡት 700 ሰው 2000 3000 ከማይሞላ ጦር ላይ ሲሳብ የሌላውን ስነ ልቦና ያርዳል። ያልሞከሩት መንገድ የለም። ይሄ አልሳካላቸው ሲል ረሱል ከድልድል ከድልድል ሲቀናጁ የሚያዋጣነ የፕሮፓጋንዳ ፖለቲካ ይሻላል። ወሬ እንንዛ፣ ስም እናጥፋ። በዚህ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም ልናሸንፍ የምንችል። ይሄ ወሬ አገር ላይ ተበተነ፣ ረሱልን አስጨነቀ፣ ዳዕዋቸውን ጥያቄ ውስጥ ከተተው፣ የቤታቸውን ጽዳት አረከሰባቸው። የነቢዩ ሚስት ዚና ሰርታ ከባድ ነው አይደል? ስሙ ከባድ ነው። ያ ዓለምን ሊያንጽ የመጣ ታላቅ ሰው ቤቱ አልተስተካከለም ስትል ልክ ይሄ ወሬ ሲወራ እንግዲህ ልብ በሉ፣ የመጀመሪያው ትውልድ ገና ነፃ እየተደረገለት ነው። ሰሃቦቹ training ላይ ናቸው ገና። ከዚህ በኋላ ነው አንደበታቸው የታረመ። ልክ ይሄ ወሬ ሲወራ በአምስት ተከፈለ ሰሃባው ህዝቡ። የመጀመሪያው group ዝምታን የመረጠ፣ ያላመንም ያልተከላከልም ዝም ያላል፣ ይሄ ነገር ብሎ ዝም ያላል። ሁለተኛው ክፍል መናፍቃን ናቸው። ወሬውን ያሰራጩ ያባዙ፣ إن الذين يحبون أن تشيع الفاحشة في الذين آمنوا ያላቸው ብክለትን የሞሉ፣ ከተማን ያወኩ፣ አቡበክር ስዲቅን ያሳመሙ። ሶስተኛው ክፍል ሙእሚኖች ናቸው። ሙእሚኑ ነው ግን ከመናፍቃን ጋር ተባብረው አምተዋል። የነቢዩም ሰለላሁ ዐለይሂ ወሰለም ባለቤት ከነሱ ውስጥ ሚስታህ ይገኝበታል። ከነሱ ውስጥ ሐሳን ብኑ ሳቢት ይገኝበታል። ታዋቂው ገጣሚ وأجمل منك ما رأت عيني قط ያለ፣ እንዳንተ አይነት ውብ አላህ ፈጥሮ አላየውም ያላቸው በግጥም። وأحسن منك ما ولدت النساء፣ እንዳንተ አይነት ቆንጆ ሴት ወልዳ አታውቅም ያለ። خلقت مبرأ من كل عيب፣ ከጉድለት ሁሉ ነጽተህ ተፈጠርክ። كأنك قد خلقت كما تشاء፣ እንደፈለግከው ዲዛይን አድርገህ አላህን አውጥተህ የሰራህ እስኪመስል ድረስ እንዲህ ብሎ ይላቸው። ረሱል እሳቸው ሲመጡ እንዲቆም አይፈቀዱም። እንዴ ይሄን ኑር አይቼ እንዴት አልቆምም የሚል ነው ሐሳን። እሱም አውርቷል። ይሄ የምንቀባበለው እዛ generation ም ነበር። ቁርአን ወርዶ ነው ያረመው። ሐሳን እንኳን ህሜት ውስጥ ወድቋል። የነቢዩን ቤተሰብ ላይ ጣዕን አድርጓል ሐሳን እንኳን። አራተኛው ክፍል ያስተባበሉ ነው። በጭራሽ ያሉ። ከነሱ ውስጥ አቡ አዩብ አልአንሳሪ ይገኝበታል። አቡ አዩብ አንሳሪ ይገኝበታል። ምን ተከሰተ መሰላችሁ? አንዴ አቡ አዩብ ወደ ባለቤቱ መጣና እንዲህ አላት፣ ሰምተሻል እንዴ በአይሻ ላይ የሚነዛውን ወሬ አላት። ቃለት ነዓም፣ አዎ አለችው። ለው ኩንቲ መካነ አይሻ፣ አንቺ በአይሻ ቦታ ብትኖሪ ይሄ አሁን የታማችበትን ትፈጽሚ ነበር አላት። በጭራሽ አለችው። ፈቃል ፈአኢሸቱ ኸይሩ ሚንኪ አለ። አይሻማ ከአንቺ ትበልጣለች አለ። አንቺ ካላደረሽ እሷ አታደርግም። እሷም መለሰችለት፣ يا أبا أيوب لو كنت مكان صفوان፣ በሱ ቦታ ላይ ብትሆን የሚታማበትን ነገር ታረጋለህ አለችው። قال لا معاذ الله፣ በጌታ ይጠበቃለሁ አላት። قال فصفوان خير منك። በድርን የተሳተፈ ሰሓባ እንዴት ያደርጋል እንዲህ አይነት መጥፎ ስራ? ከአራት ተከፈሉ። መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳለፉት መዓት ብዙ አይደል? ጭንቀት ውስጥ ወደቁ። በዚህ ክስተት የገጠማቸው ጭንቀት ኡሑድ ላይ ከገጠማቸው በላይ ነው። ኡሑድ ላይ ጥርሳቸው ተሰብሯል፣ ግንባራቸው ተፈንክቷል፣ ራሳቸው ደማቸው አልቆም እስኪል ፈሷል። የሚወዱት ሐምዛ ተገሎባቸው፣ 70 ሰሓቦች ሸሂዱ ነውባቸው። ኡሑድ ላይ በጣም ነው ረሱል የተጎዱት። ከኡሑድ በላይ የከበዳቸው ፈተና ይሄ ነው ይላል። አላህ ወሕይ አውርዶ አልዳኘም ያን generation። ለወር ወሕይን ዘጋላ፣ ህዝቡን ለቀቀዋል። ሚያወራ ያወራል፣ ሚያማ ያማል፣ ሚያስተባብል ያስተባብላል። ትውልድ ቀረጻ ላይ ነው አሁን ያለው። ምግቡ cook እየተደረገ እየበሰለ ነው። ከስህተታቸው ሊያስተምራቸው ፈልጓል። ማን ምን አቋም ይዟል አላህ ላይ ነው። ለወር ወሕይን አላህ ዘጋ። ረሱል በጭንቀት ሞቱ።
ሀም ውስጥ ገቡ። አንድ የነጮች ጸሐፊ ምን ይላል? ሙስሊም አይደለም። እኔ በነቢዩ ነቢይነት ጥርጣሬ ሲገባኝ ነቢይ መሆናቸው የሚያረጋግጥልኝ ይሄ ክስተት ነው ይላል። Because ሚስታቸው እየታማች፣ ዳዕዋቸው እየጠለሸ፣ ወህይ መርዶልኛል ብለው መፍታት አይችሉ ይችሉ ነበር ይላል። እሺ ወህይም አይውረድ፣ የ political ስልጣን አላቸው። ስም ያጠፉትን አስረው መግረፍ አይችሉ? ይችላሉ። ግን ያለ መረጃ ይሄን ማድረግ አይችሉም። ነቢይ ናቸው እሳቸው። ያለ ደሊል እርምጃ መውሰድ አይችሉም። ቁርአን አውርዶ ከወረደ በኋላ ነው እነ ሐሳን የተገረፉት። ያለ ደሊል መሆን አይችልም። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። መጨረሻ ላይ መልእክተኛው وشاورهم في الأمر በተባለው መሰረት መጡና ማማከር ጀመሩ። ሴቶችን ጠሯቸው። ወሬው ተወርቷል። ረሱልም ሌላ ስሜት ገባቸው። ከሴቶቹ ውስጥ ጠሩ። ኡሙ አይመንን ጠሯትና أو سمعت ما قال الناس፣ ሰው ያለውን ሰምተሻል እንዲ አሏት። አዎን አለች። ታዲያ አንቺ ምን ትያለሽ አሏት። فقالت أحمي سمعي وبصري يا رسول الله፣ እኔ አይኔና ጆሮዬን ከዚህ አይነት ነገር እጠብቃለሁ። والله ما علمت عنها إلا خيرا፣ ከአይሻ ደግን ነገር እንጂ እኔ አላቅም። እንዴት በዚህ ጠረጥራታለሁ? ዘይነብ ጋር መጡ። ቢንቱ ጃሕሽ ልታማ ይጠበቃል። ዘይነብን ጠየቋት። ዘይነብ ምን አለች? የአላህ መልእክተኛ፣ እኔ ጆሮዬና አይኔን እጠብቃለሁ፣ ከአይሻ መልካም ነገር እንጂ አላቅም። ወደ ወንዶች ሄዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኡሳማን አስጠሩት፣ ወዳጃቸውን። ያ ኡሳማ፣ ስለሚነዛው ወሬስ አንተ ምን ትላለህ አሉት። فقال الله أكبر يا رسول الله፣ አላህ የተላቀን የአላህ መልእክተኛ፣ أهل بيتك፣ ቤተሰቦ የጸዳ ቤተሰብ እኮ ነው፣ ኸይር እንጂ እኛ አናቅም። ከዛ ወደ አልይ መጡ። አልይ ትንሽ አኩርፈዋል መሰል። ያ አልይ አንተስ ምን ትላለህ አሏቸው። قال يا رسول الله النساء غيرها كثر፣ ከእሷ ውጭ ስንት ሴት እኮ ሞልቷል፣ ይፍቷትና ሌላ ያግባል። ምን ያህል ተጽዕኖን አያችሁ? እንዲህ የሚለቀቅ ወሬ ከባድ። በቃ ከዚህ አጀንዳ ጋር ለምን ጊዜ ያጠፋሉ? ሴት ብዙ ነው፣ በቃ ፍቷትና እንዲህ ስሟ ከጎደፈ ሌላ እርምጃ ውሰዱ አላቸው። ዑመር ጋር መጡ። ዑመርን ጠየቁት። ዑመር መልሱን ታውቁት የለ፣ يا رسول الله አላቸው። من الذي زوجك إياها፣ ማን ዳረህ አላቸው። قال الله። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይሻ እንደምትሰጣቸው በወህይ ነው ያዩት። በህልም ተኝተው አይሻ ሚስታቸው እንደምትሆን አይተዋል። አላህ ነው የዳራቸው። ማን ነው የዳረ? አላህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ አላህ አጋብቶ የሚያሳድፍብህ ይመስልሃል አላቸው። ይህ የማይታሰብም የአላህ መልእክተኛ። ደስ አላቸው። ያ ዑመር ቁል ለሁም፣ ተነስና ንገርልኝ አሉ። አጀንዳው ከባድ ነበር። ማህበረሰቡ ዘንድ የፈጠረው ተጽዕኖ ጫና ከባድ ነው። ረብሻ ፈጥሯል። አገሪቱ በአንድ እግር ነው የቆመችው። የነቢዩ ሚስት፣ የአቡበክር ልጅ፣ ከባድ ነው። የመረጡት አጀንዳ ከባድ፣ አገር የሚያፈርስ። ከዛ ሚንበር ላይ ወጡና أيها الناس አሉ፣ እናንተ ሰዎች፣ من يعذرني في رجل آذاني في أهل بيتي፣ ማነው አንድ ሚለኝ ይሄ በቤተሰቤ ላይ ስሜን ለሚያጠፋ ለሚያስቸግረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ይህ ሁሉ ክስተት ሲከሰት አይሻ አታውቅም። ወሬ ለባለቤቱ ባዳ። እናታችን አይሻ ምን ትላለች? ከጦርነቱ እንደተመለሱ ታመምኩ አለች። ታመምኩና ረሱል ሰለላሁ ዐለይሂ ወሰለም ቤት ተኛው። ወር ሙሉ 27 ቀን ተኛው አለች። አላውቅም፣ ማውቀው የለኝም፣ ምን እንደሚወራም ሰምቼ አላውቅም። ብቻ ትላለች፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድሮ የሚሰጡትን እንክብካቤና ፍቅር ቀንሰውብኛል፣ ለምን ብዬ እጨነቅ ነበር። ቤት ሲመጡ ከይፈቲኩም እንዴት ነች ይላሉ። ድሮ እንዲህ አይደለም። በጣም ነው ትሪት የሚያደርጉ። ሚስት ይችላል። ያ አይሽ ነው የሚሏት፣ በስሟ አይጠሯትም። ያ ሑመይራ ነው የሚሏት። ያ ሑመይራ ነው አጠራራቸው። ይሄ የለም ማለት ሲገቡ መህሙም ጭንቀት አይባቸዋል። ለምን ነው ችላ ያሉ? ለምን ነው የድሮውን ፍቅር የማይሰጡ? ሑመይራ የት ሄደ? የአይሽ የሚባለው ጥሪ የት ገባ? ተጨነቁ። ረሱል በጣም ይችሉበት ነበር እና ባህሪያቸው ሲለወጥ አወቀችው። ታውቃላችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሶፊያ ጋር አንድ ጦርነት ላይ ሄደው ነበር። ኸይበር ይመስለኛል። ሰሃቦቹ ምን ይላሉ? አነስ ይመስለኛል ዘጋቢ። ከጦርነቱ ስንመለስ ፀሐይ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸውን ሶፊያን ፀሐይ እንዳይመታት ጋቢያቸውን አንስተው አጠለሏታል። ይታያቸዋል። ከዛ ምኑ ጋር ደረስነ? ግመሉ ጋር በርከክ ካሉና ጉልበታቸውን ሰጡ ይላል። የረሱሉን ሰለላሁ ዐለይሂ ወሰለም ጉልበት መሰላል አድርጌ ግመሏ ላይ ወጣው ትላለች። በጣም ይችሉበታል ረሱል ሰለላሁ ዐለይሂ ወሰለም እንጂ እዚህን ያህል ሚስቶችን ይዘው መቀጠል ይከብዳል። ግን ለሁሉም ፍቅር የመስጠት አቅማቸው ትልቅ ነበር። ይህን ፍቅር ስላጣው ጨንቆኛል አለች። እንዴት አወቀች አይሻ? ክስተቱ እንዲህ ነው። አንዴ ትላለች፣ ያው አሟት ስለነበር ሽንት ቤት እንውጣ ብዬ ኡሙ ምስታህ፣ ሚስታህ ያ ከሐሳን ጋር ወሬ አወራ ያልኳቸው ኡሙ ምስታህ ከሷ ጋር አብረን ሽንት ቤት ለመጠቀም ወጣን። ወጣ ብለው ነው፣ እንደ አሁኑ ሽንት ቤት አልነበር። ከቤት ወጣ ብለው ወደ ዛፉ ስር ነው ድሮ የሚጠቀሙት። ልክ ስንሄድ አደናቀፋት። ልክ ሲያደናቅፋት ሰው ምንድን ነው የሚል? እና ሌላ አላሁ አክበር ሰው ይላል። የፈረደበት ደግሞ እናቴ ድረሽልኝ ይላል። ሰው ሲያደናቅፈው ብዙ ነው የሚለዋል ሰው። እሷ ግን ምን አለች? ተዒሰ ምስጣህ አለች። ከሰረ ጠፋ ሚስጣህ አለች። አይሻ ደነገጥኩ አለች። በድርን የተሳተፈ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙሃጅር የነበረን የነቢዩን ሰሃባ እንዲህ ትረግሚዋለሽ ትሰድቢዋለሽ አልኳት። አልሰማሽም እንዲህ ያለውን ምን ብሎ እንዳወራ አለቻት። ምን ተወራ እንዴ? ስለ አንቺ እኮ እንዲህ እንዲህ ብሎ እየተወራ ሚስታህ አወራ። አዎ ሌላስ? መዲና ላይ እስከታች ያውቀዋል ወሬው። ደነገጥኩ ትላለች አይሻ። ወደ ቤት መጣውና ነቢዩን ሰለላሁ ዐለይሂ ወሰለም በሉ ይፍቀዱልኝ ቤቴ ሄጄ እንድታከም አልኳቸው። ረሱልም ሰለላሁ ዐለይሂ ወሰለም እንሽእቲ ከፈለግሽ አድርጊያል። እናታችን አይሻ ወደ ቤቷ ሄደች። ወደ ቤት እንደገባች እናቷን አገኘቻት። እናቴ ሆይ ሰዎች የሚለውን ሰማሽ እንዴ? እናቷም አዎ ልጄ። ታዲያ አንቺ ምን ትያለሽ? አንቺም ጥርጣሬው ገባሽ እንዴ? አይ ልጄ፣ يا بنيتي ما من امرأة حسناء፣ ምንም እኮ ቆንጆ ሴት የለችም በባሏ ዘንድ የምትወደድ ጣውንቶች ያላት ضرائر ያላት በእንደዚህ አይነት የታማች ቢሆን እንጂ ስም መጥፋት ያለ ነው አለቻት። ወሬውን አባቴ አቡበክር አውቋል አለቻት። አዎ አለቻት። ወደ ፎቅ ወጣው አለች። يا أبت ሰው የሚለውን ሰማህ እንዴ?
አዎ ልጄ፣ كان آل أبي بكر في الجاهلية لا يذكرهم أحدهم بسوء አለ።
በጃሂልያው ዘመን ከእስልምና በፊት የአቡበክርን ቤተሰብ በመጥፎ አንስተውን አያውቁም። አሁን እስልምናን ተቀብለን በዲኑ ቀጥ ካለ በኋላ ይሄን ያሙና ብሎ አባቴ ወደ ቁርአኑ ተመለሳለች። ቤቴ ተመለስኩ፣ 3 ሌሊት አለቀስኩ ትላለች። ከባድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በዚህ መልኩ ስሟ ጠፍቶ 3 ቀን ያለቀስኩ። በሶስተኛው ቀን ነቢዩ ሰለላሁ ዐለይሂ ወሰለም መጡ፣ ገቡ። ረሱል ሰለላሁ ዐለይሂ ወሰለም እናቴ አባቴ አሉ። አንቺ አይሻ አሉ የተባለው ነገር ላይ ክፍተት ሰርተሽ ከሆነ ተውበት አድርጊ፣ አላህ ይምርሻል። ካልሰራሽ ደግሞ አላህ ያጸዳሻል፣ መረጃ ያወርድልሻል አሉኝ። ልክ እንዲህ ሲሉኝ እምባዬ ቆም ተበሳጨዋል። ከዛም ዞር አልኩና ለእናትና አባቴ ነቢዩን አትመልሱላቸውም እንዲህ አልኳቸው። ያ አይሻ ምን ብለን እንመልስ? አሃ ለመመለስማ ዝግጁ ካልሆናችሁ እናንተም ውስጥ ጥርጣሬ ገብቷል ማለት ነው። እኔ ምንም ምለው ነገር የለኝም የዩሱፍ አባት ያለውም ቢሆን እንጂ አለች። ያዕቆብ የሚለው ስም ጠፋኝ አለች። ፈሰብሩን ጀሚል ወላሁ ልሙስተዓን ዐላ ማ ተሲፉን። ከንዴቷ የተነሳ ከጭንቀቷ የተነሳ የዩሱፍ አባት ያዕቆብ ነው አይደል? ስሙ ጠፋኝ አለች።
የዩሱፍ አባት ያለውን ብቻ ነው የምለው። فصبر جميل፣ አላህ ጽናቱን ይስጠኝ፣ ትዕግስቱን ይስጠኝ፣ እናንተ ከምትጠቅሱኝ ነገር በአላህ እታገዛለሁ አለች። የሰራሁት የለም፣ አላህ ደግሞ ያጸዳኛል ብዬ አልጋዬ ላይ ሆኜ ማልቀስ ጀመርኳል። አላህ ሆይ ማንነቴን ታውቃለህ፣ ወሬው ተበትኗል፣ ነቢዩን ሰለላሁ ዐለይሂ ወሰለም አዛ አድርጓል፣ አንተ አጽዳኝ። ልክ ረሱል እያለች ይሄን እያልኩ እያለቀስኩ ረሱል ሰለላሁ ዐለይሂ ወሰለም ድንገት ጸጥ አሉ። ወህይ እየወረደላቸው መሆኑን አወቅኩ ትላለች። ወህይ ሲወርድ ረሱል ትንሽ ጫን ክብድ ላብ ነገር ጭምቅ ያደርጋቸዋል። ያው إنا سنلقي عليك قولا ثقيلا የሚወርደው ተራራ ላይ ቢወርድ አይችለውም የተባለው አይደል? እሳቸው ልቦና ላይ ነው የሚያርፈው። ልክ ትንሽ ዝም አሉና ፈገግ አሉ። يا عائشة أبشري አሏት። አንቺ አይሻ አይዞሽ፣ አላህ አንቺን የሚያጸዳ አንቀጽ ከሰማይ ያወረደልሻል። ከዛ እናት አባቴ ዝም ሲሉ ጨንቋቸው ነበር። የእኔን ስህተተኝነት የሚጠቅስ የቁርአን አያት እየወረደ መስሏቸው አቡበክር የሚገባበት ጠፋዋል። ከዛ አብሽሪ ሲሉ ሁሉም ደስ አላቸው። ተነሽ ተነሽ አሉኝ እና ዑመርና አቡበክር ረሱልን ሰለላሁ ዐለይሂ ወሰለም አመስግኝ ሲሉኝ አይሻ በጭራሽ አለች፣ ረሱልን ያላመሰግን ያጸዳኝ አላህ ነው፣ እሱን ነው ማመሰግን ብዬ ሱጁድ ወረድኳል። እሳቸውም አልተቀበሉኝም ነበር። አላህ እሷን አጽድቶ ተከታዮችን የቁርአን ምዕራፍ አወረደ። አንቀጹ እንዲህ ነው። በአላህ ፍቃድ ለወደፊት አሁን ረመዳንም ላይ ቁርአን ስትቀሩ ይህን ታሪክ አእምሯችሁ ውስጥ እያስታወሳችሁ ብታርጉት ደስ ይለኛል። ሱረቱ ኑር ላይ ነው፣ የብርሃኑ ምዕራፍ፣ ለአዲሱ የሙስሊም ማህበረሰብ አዲስ ብርሃን፣ አዲስ ማህበራዊ ግንኙነት ይዞ የመጣ ምዕራፍ ነው። إن الذين جاءوا بالإفك፣ እነዛ ኢፍክ ቅጥፈት ወሬን ይዞ የመጡት عصبة منكم ከእናንተ መሃል ያሉ የመናፍቃን ጭፍራ ነው። لا تحسبوه شرا لكم፣ እናንተ የአቡበክር ቤተሰቦች፣ እናንተ የነቢዩ እመቶች መጥፎ ነው ብላችሁ አትያዙት። بل هو خير لكم፣ መልካም ነው ለእናንተ። ሊያሰለጥናችሁ የፈለገ ነገር አለ፣ ሊያጋልጠው የፈለገ ነገር አለ። ጥቅመ ዘርፈ ብዙ ነው። خير لكم ለእናንተ የተሻለ ነው። لكل امرئ منهم ከነሱም ውስጥ ለእያንዳንዱ ما اكتسب من الإثم የሰራው ወንጀል አለ። والذي تولى كبره የወንጀሉን የአንበሳ ድርሻ ለወሰደው له عذاب عظيم ታላቅ የሆነ ቅጣት ለሱ ይጠብቀዋል። ከዛ አላህ ማን እንዳወራው ከተናገረ በኋላ ወደ ሙስሊሙ ዞረ። ነግሬያቸዋለሁ። አሁን እነጻ ላይ ነው። አንደበት እየታነጸ ነው። ብዕር እየታነጸ ነው። ለውላ ኢዝ ሰሚዕቱሙ በሰማችሁት ቁጥር ظن المؤمنون والمؤمنات بأنفسهم خيرا በወንድሞቻቸው በጎሳቸው በቤተሰቡ ላይ መልካም ጥርጣሬን አያዳብሩም ነበርን? ወቃሉ ሃዛ ኢፍኩን ሙቢን፣ ይህ ግልጽ የሆነ ጥፋት ነው አላሉም ነበርን? አይሉምን ነበር? ሙእሚን ሲሰማ ነው ጭራሽ እሱ አያደርግ ገሌ ኡስታዝ፣ እኔ የመስጂድ አስተዳደር፣ ኢማሙ፣ ጎረቤቴ፣ ባለቤቴ፣ ዘመዴ፣ ጭራሽ هذا إفك مبين፣ ይሄማ ቅጥፈት ነው። ይሄን stand ያዟል። ከዛም ቀጠለላቸው لولا جاءوا عليه بأربعة شهداء፣ እሺ ቅጥፈትን ካወሩ አራት ምስክር አያመጡም ነበር ወይ? ምስክሮችን ካላመጡ فأولئك عند الله هم الكاذبون፣ በእርግጥ እነሱ ምኖች ናቸው? ውሸታሞች ናቸው አለ አላህ። ولولا فضل الله عليكم ورحمته في الدنيا والآخرة፣ በቅርቢቱም ዓለም ይሁን በቀጣዩ ዓለም የአላህ እዝነትና ችሮታ ባልነበረ ኑሮ لمسكم فيما أفضتم فيه عذاب عظيم፣ ገብታችሁ ባቦካችሁት አጀንዳ ከባድ የሆነ ነገር ያገኛችሁ ነበር አለ። ከዛም አላህ ቁርአን ስዕላዊ ምስል አለ። እንዴት ወሬውን እንዳስተላለፉት እንዲህ ብሎ ነገራቸው። ቪዲዮውን አሳያቸው። إذ تلقونه بألسنتكم፣ በምላሶቻችሁ አንዱ ካንዱ ሲቀባበለዋል። وتقولون بأفواهكم፣ በአንደበቶቻችሁ ስትናገሩ ما ليس لكم به علم፣ እውቀት በሌላችሁ ነገር ቆንጥሮ አነሳ፣ ታጋረዋል። Share፣ like፣ subscribe what ما ليس لكم به علم፣ እውቀት በሌላችሁ ነገር መረጃ ይዘህ እንኳን ታያለህ እኮ። ይሄ መረጃ ይጠቅማል አይጠቅምም እኮ ይባላል። ሁሌ እውነት ራሱ እኮ አይነገርም። ማህበረሰቡ ይሄን እውነት ይሸከመዋል ይባላል። ማይሸከመው ከሆነ የምተዋቸው ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም ካዕባን አፍርሼ መስራት እፈልጋለሁ አሉ። ሁለት በር በዚህ መግቢያ በዚህ መውጫ አረግለት ነበር፣ ግን የአንቺ ህዝብ አሏት ለእናታችን አይሻ፣ ህዝባችን ግን ኢማኑ ገና ነው። ካዕባን ደግሞ አፈረሰ ተብሎ ሌላ ነገር ነው ይመጣዋል። አንዳንድ እውነታዎች ከተጨባጩ ጋር ካልሄዱ እኮ ትውጣቸዋል። አይደለም ውሸት፣ አይደለም ቅጥፈት። إذ تلقونه بألسنتكم وتقولون ما ليس لكم به بأفواهكم ما ليس لكم به علم፣ እውቀት በሌላችሁ ነገር وتحسبونه هينا እናንተ ዘንድ ቀላል ይመስላችኋል። وهو عند الله عظيم ጌታችሁ ዘንድ በጣም የከበደ ነገር ነው። በሆነ ጊዜ ከባድ ቅጣት ያገኛችሁ ነበር አለ። ከዛም ምን አለው? ولولا إذ سمعتموه በሰማችሁት ጊዜ قلتم ብላችሁ አትሉም እንዴ ما يكون لنا أن نتكلم بهذا በዚህ ነገርስ ለመናገር እኛ አንችልም። سبحانك ጥራት ይገባ አላህ፣ هذا بهتان عظيم ትልቅ የሆነ ቅጥፈት ነው አትሉም ነበር። يعظكم الله ማስጠንቀቂያ ጌታችሁ ይገስጻችኋል። أن تعودوا لمثله أبدا ወደዚህ ነገር እንዳትመለሱ፣ ያልተጣራ ወሬ ማሰራጨት፣ ያልተሰማ ዜና ማስተጋባት፣ ወደዚህ እንዳትመለሱ أبدا إن كنتم مؤمنين በጭራሽ አላቸው። ምእመናን ከሆናችሁ ወደ መሰለው ነገር እንዳትመለሱ። ወሬ ስትሰሙ አቋማችሁ هذا بهتان عظيم ይህ ቅጥፈት ነው፣ it's not true እንዲህ አልተፈጸመ አይደለም። የሰው ሀገር ፎቶ አምጥተህ መለጠፍ አይደለም፣ ከተወራው ላይ ኪሎውን ጨምረ ማስተጋባት። ويبين الله لكم آياته አላህም ለእናንተ አንቀጾቹን ይገልጽላችኋል። والله عليم حكيم እናንተ ጌታ አላህ ዓሊም አዋቂና ሐኪም ጥበበኛ ነው። ነገር ግን አለ መለስ አለ ደግሞ ወደ ሙናፊቆቹ إن الذين يحبون أن تشيع الفاحشة እነዛ ብክለት እንዲሰራጭ የሚፈልጉ في الذين آمنوا በምእመናን ላይ لهم عذاب أليم في الدنيا والآخرة በዱንያም በአኼራ አሳማሚ ቅጣት አላቸው። አላህ እንዴት እንደሚቀጣቸው እሱ ነው የሚያውቀው። የውስጥ ሰላም፣ የሥራ አለመረጋጋት፣ የትዳር መበተን፣ የልጆች ማመፅ ዱንያ ላይ የሚቀጣበት መሳሪያ ያለዋል። والله يعلم وأنتم لا تعلمون ولولا فضل الله ለሲዘጋው አንቀጹ የአላህ ችሮታ ባይኖር عليكم ورحمته እዝነቱ ባይሆን ኑሮ وأن الله رءوف رحيم ሩህሩህና አዛኝ ባይሆን ኑሮ ከምድር ገጽ ነበር ጌታችሁ የሚያጠፋችሁ። የተወራው ወሬ በነቢዩ ቤተሰብ ላይ በተከበረች ሚስታቸው ላይ ሰለላሁ ዐለይሂ ወሰለም። ይሄን አንቀጽ አወጣና አላህ ያን የሰሃባ ትውልድ ያን የመጀመሪያ generation ወሬ ሲሰማ አዲስ ነገር ሲደርሰው ሊያይበት የሚገባን መነጽር መመዘኛ ሰጣቸው። የወጣቱ ሚና ለሀገር ህልውና ያለው አንዱ ነው። እኛ የቅጥፈት ወሬዎችን ካላስተጋባን፣ ስህተቶችን ካላራገብን የሀገሪቱ ግማሽ ነን 60% ነን እያለን እናወራ ሀገር ካልተረጋጋ 60%ቱም ችግር አለበት ማለት ነው። አይደለም? ሌላው ብቻ እኮ አይደለም። 60 ከቆመማ 40ው ብቻ ሀገር አያፈርስም። እኛም ጋር ችግር አለ ማለት ነው። يخربون بيوتهم بأيديهم ሀገራችን አብረን እያፈረስን ነው ማለት ነው። የወጣቱ ሚና ለዚች ሀገር ምን ውለው ትልቅ ውለታ ሐሰት ዘገባን at least ማቆም። ቁርጡቢ ታላቁ ሙፈሲር አላህ ይህን አንቀጽ አውርዶ አይሻን ነፃ ሲያደርጋት ከወንጀሉ ነፃ አድርጎ ሲያውጅላት በጣም ተገረሙና ይችን ከተቡ። وإن يوسف የያዕቁብ ልጅ ዩሱፍ عليه السلام كريم ابن الكريم እብኑል ከሪም እብኑል ከሪም ዩሱፍ ዚና ሰራ ተብሎ ታሰረ። ያኔ አሉ لما رمي بالفاحشة ፋሒሻ ሰርቷል ተብሎ ሲጠረጠር برأه الله على لسان صبي في المهد በታቀፈ ልጅ ነው አላህ ነፃ ያወጣቸው። አልሰራም ብሎ ሕፃኑን የመሰከረው ታውቃላችሁ አይደለም ነው። وإن مريم አሉ መርየም ደግሞ لما رميت بالفاحشة ፋሒሻ ሰራሽ ተብሎ ተወራ። يا مريم لقد جئت شيئا فريا፣ እንዴ አንቺ ብዙ ነው ያሏት፣ ምኑን ጉድ ነው ይዘሽብን የመጣሽው? ما كان أبوك امرأ سوء وما كانت أمك بغيا። ዕምራን መጥፎ ሰው አልነበር፣ እናትሽ ዝሙተኛ አልነበረች፣ የት አመጣሽው አሏት። አላህ በታቀፈው ነቢይ በነቢዩላህ ነቢይ አንደበት ነው ያጸዳት። لما رميت بالفاحشة برأها الله على لسان ابنها النبي። ግን ይላሉ ቁርጡቢ ሲቋጩ وإن عائشة لما رميت بالفاحشة የነቢዩ صلى الله عليه وسلم ሚስት ተወዳጇ የምእመናን እናት በፋሒሻ ስትጠቃ ግን አላህ በህፃን አንደበትም በነቢይ አንደበትም አይደለም የተከላከለላት፣ حتى نطق بنفسه ቁርአን ነው ያወረደው። ይሄ የአይሻን መካን አላህ ሊያሳየን ደረጃዋን ሊያሳውቀን። ዛሬ ሺዓዎቹ ይዘምቱባታል። አላህ لا بلسان صبي ولا نبي حتى نطق بنفسه ይላል። አላህ ይሄን አንቀጽ ካወረደ በኋላ የመጀመሪያው ትውልድ ወሬ ሲሰማ፣ ሐሜት ሲሰማ፣ ነገር ሲደርሰው መነጽራቸው ተቀየረ። ልንገራችሁ፣ ካሊድ ብን ወሊድ አንዱ ስልጠና ከወሰደው ነው። جاء رجل لخالد بن الوليد فقال له إن فلانا شتمك አላቸው። እገሌ እኮ ሰደበ አላቸው። فقال ሰይድና ካሊድ ምን አሉት? تلك صحيفته فليملأها بما شاء፣ መዝገቡ የራሱ ነው፣ በፈለገው ይሙላው አሉ። ግልጽ ነው። የማንም መዝገብ ነው የሚሞላ? የራሱ። Stand ኣቸው ተቀየረ፣ መነጽራቸው ተቀየረ። ወሬ ሲሰሙ stand ኣቸው ተለየ ሙሉ ለሙሉ። تلك صحيفته መዝገቡ የራሱ ነው፣ በፈለገው ይሙላው አሉ። ሚዛን ላይ እሱን ነው የሚያገኘው። قال رجل لوهب بن منبه፣ ይሄ ደግሞ ታቢዕይ ናቸው። መጣና إن فلان شتمك፣ እገሌ እኮ ሰደበ። ያው አሁን የሚባለው አላ የገሌን ዘር ሰደበ፣ የገሌን ብሔር አንቋሸሸ፣ አንተን እንዲያለ ነው አይደል የሚወራው። فقال أما وجد الشيطان رسولا غيرك አለ። ሸይጣን ዛሬ ካንተ ውጭ ሚልከው መልእክተኛ አጥቶ ነው እንዲህ አሉት። ላከ እንዲ አንተ ሁለተኛ ያማል ይሄ ሰው እዚህ በኋላ ምን ላከህ እንዲህ አሉት። ሌላ ሰው አጥቶ ነው እንዲህ አሉት። ሶስተኛ ለአንድ ሳልሕ ሰው መጣና فلان شتمك፣ እገሌ እኮ ሰደበ፣ የእርሶን ብሔር አንቋሸሸ አሉት። እሳቸው ምን አሉት? هو رماني بسهم አሉት። ያልከው እውነት ከሆነ እሱ ጦሩን ወረወረ አላገኘኝም አሉ፣ ስቶኛል። አንተ ለምን ጦሩን ይዘህ መጥተህ ደረቴ ላይ ሰካው አሉ። ሚሰማ ጆሮ የላቸው። ይህን የቁርአንን ነፃ ወሰዱት። ፉደይል ብኑ በዝዋን ለሚባል አንድ ሰው ሌላ መጣና اغتابك فلان አላቸው። እገሌ ግን አላስተረፈህም፣ በጣም ነው ያማህ፣ እንዲህ እንዲህ አለ አሉት። እሳቸው ዞር አሉ። والله لأبغضن من أمره አሉት። በአላህ ይሁንብኝ ያዘዘውን ነው ማበሳጨው አሉ። ከዛ ምን አሉ? يغفر الله لي وله አሉ። አላህ እኔንም እሱንም ይማረኝ አሉ። ይቆጣሉ ብሎ ነው የጠበቀው። ከዛ ሰውየው እንዴ ማን ያዘዘው አሉ። قال الشيطان፣ ሸይጣን ያዘዘው እንዲያማኝ። ስለዚህ የፈለገው እንድንጣላ ነው። እኔ ደግሞ ማሐርታ ነው ዱዓ ማድረግለት። يغفر الله لي وله አሉት። Stand አያችሁ። ነቢዩ መሐመድ صلى الله عليه وسلم لا تنقلوا لي شيئا عن أصحابي፣ ወደ አስሓቦቼ የሆነ ነገር ተነገራችሁ ብሎ ወደ እኔ አታምጡልኛል። فإني أحب أن أخرج إليهم وأنا سليم الصدر፣ ልቤ ንጹህ ሆኖ ነው እንዳገኛቸው የምፈልገው። አቡ ሁረይራ እኮ እንዲህ አለ፣ ኻሊድ እንዲህ አለ፣ አታምጡልኝ ወሬ አለ፣ አልፈልግም። ሳገኛቸው ደስ ብሎኝ። ሰው እኮ እንዳማህ ስታቅ ምን ስታገኘው ጥሩ ፊት የለህም አይደል? አታምጡልኝ። ይህ የቁርአን ኩትኮታ የመጀመሪያውን generation ስርዓት አሳዝ። እኛ ቁርአን ያለን ሰዎች ቁርአን መመሪያችን። ወሬ post ሲደረግ ታነባለህ። መረጃው ትክክል ነው share ከማድረግ በፊት፣ comment ከመስጠት በፊት። ይሄ ነው ሀገር የሚያፈርሰው ወዳጆች፣ እንደ ቀላል አትዩት። ምን stand እንውሰድ ወሬ ሲደርሰን ለሚለው የተወሰኑ ነጥቦችን እንውሰድ። የመጀመሪያው ሳታጣራ አትዘግብ፣ ሳታረጋግጪ አትፖስጪ። አንድን ነገር ከማስተጋባታችን በፊት ሰባት ኬላዎችን ማለፋችን እርግጠኛ ነው። 7WH ይሏቸዋል ነጮቹ። የመጀመሪያው ኬላ who said this፣ ማን ያለው? ማን ያለው? መጀመሪያ ይሄን ቃል ማን አለ? ይሄን right መሆን አለባቸው። ሁለተኛው what፣ ምን አለ? ምን ጭብጥ ላይ ነው የተናገረ? ሁለተኛው ኬላ ነው። ሶስተኛው where፣ የት ነው የተናገረው ይሄን ዜና? አዳራሽ ላይ ነው? ስቴዲየም ነው? ቲቪ ላይ ነው? ሚዲያ ነው? በጋዜጣ ነው? ምን ላይ ነው ያለው? ሶስተኛ when፣ መቼ አለው? የዛሬ ዓመት ነው? የዛሬ 10 ዓመት ነው? መቼ ነው ያለው? ይሄ ከመቶበቱ በፊት ነው? ሳይቶብት ነው? መቼ ነው ያለው ይሄን ንግግር? አንዳንዱ ትጠይቁታላችኋል። እንዲህ ነገር ተብሏል አሉ ይላል። ማን አለው? እኔ እንጃ ይላል። መቼ ነው ያለው? ምን አውቄልህ ይላል። እኮ ምን አለ? የሆነ ነገር ብሏል ነው የሚባል። እንዴ ሙእሚን እንዲህ ይላል። የት አለው? የሆነ ቦታ ነው አሉ። የት አለው? ይሄ ነው እንዴ ሙእሚን ማለት? ዝም ብለህ ብድግ አድርገህ መለጠፍ ፌስቡክ ላይ። አራተኛው when፣ መች አለው ይሄን ዜና? እና ብዙዎቹ እንትን አላቸው አይደል? እንዲና እንዲህ እኮ አላቸው ይዋዥቃሉ አይደል? እዚህ ቀድሞ ያለ ይኖራል ምተውለት፣ ቆይቶ ብሎት ከሆነ ምትዝለት አለው። መች አለው time ኡ ይወስነዋል። ከዛሳ which፣ የትኛውን ርዕስ ነው የነካው? አምስተኛ why፣ ለምን አለው ይሄን ነገር ለምን ነው ያለው? ምን ለማለት ፈልጎ? አንድ ሰው የተናገረበት አውድ አለዋል። ለምን ነው ያለው? Why። ሰባተኛ to whom፣ ለነማን ነው ያለው? መስጂድ ውስጥ ለተሰበሰቡ ሰዎች ነው? ለፖለቲከኞች ነው? እኔ ፖለቲከኞችን ስልጠና ስሰጥ የምሰጥበት ቋንቋ እዚህ ጋር አንድ አይደለም። እነሱ ጋር ማወራበት ዘይቤ ሌላ ነው። መስጂድ ላይ የምታወራበት ዘይቤ ደግሞ ይለያል። حدثوا الناس على قدر عقولهم፣ ሰዎችን በምትረዳዳበት አግባብ ነው የምትጨዋወተው። ሴቶችን ስታወራ እንደዛ አይደለም። ህፃናትን ስታናግር በቁመታቸው ልክ ዝቅ ብለህ፣ በእድሜያቸው ልክ ዝቅ ብለህ ነው የምታናገራቸው። ለነማን አለው መታየት አለበት። እነዚህን ኬላ ካለፈ ብዘግበው ችግር የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐለይሂ ወሰለም አንድን መለኮታዊ ትእዛዝ ይሰጡናል። كفى بالمرء كذبا أن يحدث بكل ما سمع። ለአንድ ሰው ውሸታምነት የሰማውን ሁሉ ቆንጥሮ መዘገብ ይበቃዋል። ይህ ነቢዩ ሐዲስ ነው። አንድ ሚዲያ ላይ እኔ ተናግሬዋል። ይሄ ለዓለም መፍትሄ ነው፣ ለኢትዮጵያ መፍትሄ ነው። كفى بالمرء كذبا፣ ለአንድ ሰው ከውሸታምነት ይበቃዋል። أن يحدث بكل ما سمع፣ የሰማውን ሁሉ ማውራት። ማን አለው? መቼ አለው? ለምን አለው? የት አለው? ለነማን አለው? ምንም ማረጋገጫ የለም። ቆንጥረህ መልቀቅ ነው። እነዚህን ኬላዎች ማለፋችንን እርግጠኛ እንሁን። ሁለተኛ የምንዘግበው ነገር አላህ ዘንድ እንደሚያስጠይቀን እርግጠኛ ነን። ما يلفظ من قول إلا لديه رقيب عتيد። የምንፖስተው ነገር ምናምን የምናደርገው ነገር አላህ ዘንድ ይጠየቃል። ይሄን አንርሳ። وما من كاتب إلا سيبلى ويبقي الدهر ما كتبت يداه فلا تكتب بخطك غير شيء يسرك في القيامة أن تراه። وما من كاتب ማንም ጸሐፊ እኮ የለም፣ سيبلى ይጠፋል፣ ይሞታል። ويبقي الدهر ጊዜ ግን ያስቀምጠዋል። ما كتبت يداه እጁ የጻፈችው። فلا تكتب بخطك غير شيء አደራህን ብዕርህ ከዚህ ውጭ እንዳይከትብ። يسرك في القيامة أن تراه። ዛሬ የፖሰትከው አላህ ፊት ብታየው እርግጠኛ ደስተኛ ናችሁ? ይሄን እርግጠኛ ስትሆኑ ፖስቱት። ይሄን የምፖስተው አላህ ዘንድ ነገ ቀርቦ ቢገመግመኝ ደግሞ ይገመግመና ولا صغيرة إلا أحصاها ሁሉም የሚመዘግብ መጽሐፍ እንዳለ ነግሮ፣ አይ ይሄ ዘንድ አላህ አላፍርበትም ካልክ ፖስተው። በየቀኑ መፖሰት አቅቶ ነው። የምታያቸው ብዙ angle ኦች አሉ፣ የምታየው ብዙ መረጃዎች አሉ። ሶስተኛው እንዲህ አይነት ዜና ሲደርሰን በበጎ መተርጎም፣ የነገራቶችን መልኮ ጎን ማጉላት። ያልገባኝ ነገር ሊኖር ይችላል። እንዲህ ሊል አልፈለገም። በሱ ሰላማዊነት እንኳን አልጠራጠርም። በዛ ብሔር እንኳን ለእንትን ጥላቻ አማራው ለኦሮሞ፣ ኦሮሞ ለአማራ እንዲህ አይነት ነገር አለ ብዬ አልገምትም። Positive ነገሩን እየው ስትሰማ አንድ ቃል አንድ ጽሁፍ pretext ይባላል፣ text ይባላል። ራሱ ጽሁፍ context አለ፣ የተጻፈበት አውድ አለ። የሆነን ነገር እያናገረ የጻፈው ለሌላኛው እሳት የሚያስነሳ ይመስላል። Post text የሚባል ለምን አለው? ከዚህ አንጻር ማየት በመልካም መለወጥ አንድነታችንን የሚያመጣ አገራችን የሚታደግ ነው። ነቢዩላህ ዩሱፍ ቅድም አንስተናቸዋል፣ ዛሬ ደጋግመን አንስተናቸው ዓለይሂ ሰላም። ወንድሞቻቸው ምንድን ነው ያደረጉት? ጉድጓድ ላይ ነው የጣሏቸው። ተገናኙና በጣም ጸጽቷቸው ምን አሉ? ቃሉ ተላህ ለቀድ አተረከ ላሁ ዐለይና ወኢን ኩና ለኻጢኢን አሏቸው። በእርግጥም በአላህ ይሁንብን፣ አላህ ከኛ የተሻለ አድርጎ መርጠዋል፣ እኛም ስህተት ውስጥ ነበርና አሉ። በአጭር ቃል መለሰላቸው። ቃል ላ ተስሪበ ዐለይኩም ልየውም የግፊሩ ላሁ ለኩም ወሁወ አርሐሙ ራሒሚን፣ እሱ አዛኝና ርህሩ ነው፣ አላህ ይማራችኋል። ከዚህ አወጡትና ደግሞ ምን አሉ? ወሚን ባዕድ አን ነዘገ ሸይጣኑ በይኒ ወበይነ ኢኽወቲ አሉ። እንግዲህ እነሱ ነው ጉድጓድ የጨመሯቸዋል። ግን አላህን ሲያመሰግኑ ምን አሉ? በእኛና በወንድሞቼ መሃል ሸይጣን ቁርሾን ከፈጠረ በኋላ በሰላም ተገናኘናል። ኳሱን ወደ ማን ወረወሩት? ወደ ሶስተኛ ወገን ሸይጣን የሚባል ተሰብስበው ነው ጉድጓድ ውስጥ የጨመሯቸው። ግን ምክንያት ፈለጉላቸው። አንድ ምን ተከሰተ? በጣም ከሚገርመኝ ታሪክ ውስጥ ነው። ሑዘይፋ ታውቁታላችሁ፣ ሰሐቢዩ ዑመር በጧት አገኛቸው። ሑዘይፋ ሰለላሁ ዐላ ረሱሊላህ። ሑዘይፋ አገኟቸውና ከይፈ አስባሕተ ያ ሑዘይፋ አሉት። አንተ ሑዘይፋ እንዴት አነጋህ አሏቸው። የሑዘይፋ መልስ ዑመርን አስቆጣቸው። ፈቃል አስባሕቱ አላቸው፣ ኡሒቡ ልፊትና ፈተናን መወዱኝ አነጋው፣ ወአክረሁ ልሐቅ ሐቅን ምጠላሁኝ አነጋው፣ ወኡሰሊ ቢገይሪ ውዱእ ያለ ውዱ እየሰገድኩ አነጋው። የገባችሁ ነው። ያለ ውዱ ይሰግዳል። ዑመር ፊታቸው እየተለወጠ ነው። ولي في الأرض ما ليس لله في السماء አሉ። ያው አነጋው ምድር ላይ እኔ ያለኝን አላህ የሌለው ሲሆን አሉ። እንዲህ ከባድ ቃል ነው አይደል? አንተ ምድር ላይ ምን ኖሮ ነው አላህ የማይኖረው? የፍጥረት ዓለሙ ጌታ ያስቆጣላል። ዑመር ተኮሳተሩና ቤት ገቡ። ድንገት ሰይድና አሊ ገቡ። ما لي أراك يا أمير المؤمنين مغضبا፣ ምነው ቁጣ ወሮታልሳ በሰላም ነው እንዲህ አሏቸው። هذا حذيفة፣ ይሄ ሑዘይፋ ነዋ እንዲህ እንዲህ ብሏል። أحب الفتنة وأكره الحق وأصلي بغير وضوء ولي في الأرض ما ليس لله في السماء አለኝ ብሎ ኮስተር አሉ። ሰይድና አሊ ግልብጥ አረጓትና فقد صدقك حذيفة يا أمير المؤمنين አሉ። ሑዘይፋ እውነት ብለዋል አሉ። አንተም ትስማማለህ እንዲህ አሊ አሉ። አዎ አሉ። እንዴት አሉ? أصبح يحب الفتنة ፊትናን እወዳለሁ ያለ يحب ماله وولده ማለት ነው። إنما أموالكم وأولادكم فتنة ተብሏል። ልጆቼንና ብሬን ወዳለሁ ማለቱ ነው።
እንደ ኢማኔ ደክሟል እያለ ነው አሉ ሰይድና ዑመር። ሁለተኛ አሉት ويكره الحق እውነትን እጠላለሁ አለ። አዎ يعني الموت እውነት እኮ ሞት ማለት ነው። ማን ሞትን ይወዳል ብለህ አሉት አሉ ሰይድና። ግልጽ ነው። ሶስተኛ ደግሞ يصلي بغير وضوء ያለ ውዶ እየሰገድኩ እያረኩ እየሰገድኩ አለ። يصلي ማለት يصلي على النبي صلى الله عليه وسلم ማለት ነው። ደግሞ ሶላት ለማውረድ ውዶ ሸርጥ አይደለም አሉት። ግልጽ ነው። ولي في الأرض ما ليس لله في السماء ምድር ላይ ነው ያለኝ አላህ ሰማይ ሳይኖረው አነጋሉ። እውነት ነው። አላህ ልጅና ሚስት መቻለው አሉ። ግልጽ ነው። ما اتخذ الله صاحبة ولا ولدا። ሰይድና ዑመር አሉ እንዲያው አላህ አሉ ما أبقاني الله في أرض ليس فيها أبو الحسن የሐሰን አባት ከሌለበት ዱንያ ላይ አላህ ያስቀምጠኛል። አንድን ዜና ስትሰማ ወደ ጥሩ ተርጉመው ቀይረው። ሰለፎቹ ምንድነው የሚሉ? አንድ ሰው በረሃ ላይ أنا ربكم الأعلى እያለ ሲጮህ ብንሰማው እንደ ፊርዓውን እየተጣራ ነው አንልም፣ ሱረቱ ናዚዓትን እየቀራ ነው የምንለው አሉ። فقال أنا ربكم الأعلى እያለ ነው ብለን ነው የምናልፈው አሉ። ግልጽ ነው። አንተ አይደለም ፊት ለፊት ያለው አይደል የሌለ ወሬ ቆርጠው ቀጥለው ፖስተው edit አድርገው ይሆናል ወዳጅ፣ አይሆንም። ይሄ ሀገርን አይጠቅም፣ ኢትዮጵያን አያሻግርም። ስለዚህ የዛሬ ትምህርት የተሰጠኝ ሰዓት እንዳለቀ እየነገሩኝ ነው። መቋጫው የወጣቱ ሚና ለሀገር ህልውና፣ ለሀገራችን ከምንውለው ትልቅ ውለታ ውስጥ የተዛባን ዜና ለመዘገብ የማይሆን የቅጥፈት ወሬን አለማስተጋባት ነው። ከመፖሰታችን በፊት አላህ ፊት እንደምንጠየቅ ማመን ነው። አሁን ፌስቡክ በእኔ ቃል face off ነው የምለው። Face Off አንድ ድሮ ልጅ እያለን ያየነው ፊልም አለ። Actor ኦቹ ፊት በኦፕሬሽን የሚቀያየሩበት። አሁን ሰላም ይልሃል፣ ኡስታዜ ብሎ ተዋውቀዋል፣ ፎቶ ተነስቷል አብሮ። በዋናው page ኡስታዜ ይልሃል። ከውስጥ በሌላ page ይመጣና ደግሞ መከራህን ያበላል። Comment ላይ ሌላ ሰው ሆኖ መጥቶ ከባድ comment ነው የሚሰጠው። አንዳንዶችን እንደርስባቸውና ትታዘባቸዋል። ስለ እኔ እያወራሁ አይደለም፣ ስለ ብዙ ሰው። በፊት ለፊት ፔጁ ሰላም ነው የሚያወራህ፣ ጥሩ ነገር ነው። ከጓሮ ደግሞ ሽንቆጥ አለ። ይሄ ذو الوجهين ነው፣ ሁለት ፊት መሆን ነው። አሁን መደምደሚያ የምናደርገው የነቢዩን ሐዲስ ነው። كفى بالمرء كذبا أن يحدث بكل ما سمع። የሰማውን ነገር ሁሉ ከማውራት ከውሸታም በኩል በቂ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ምንም ነገር ስንሰማ አደራችሁን፣ ኢትዮጵያ አሁን በፌስቡክ ምህዳር እየተናጠች ነው። እኛ 60% ነን 50% ነን የምንለው ሙስሊሞች ምህዳሩን ካረጋ ነው ይቺ ሀገር ትዘልቃለች፣ ይቺ ሀገር ትሻገራለች። ፖለቲከኞች ያልፋሉ፣ ሀገር ትቀጥላለች። ኃይለ ሥላሴ አልፏል፣ ደርግ አልፏል፣ ኢህአዴግ አልፏል፣ ሁሉም ያልፋል። ኢትዮጵያ የምትባለው ሀገር የነጃሺ ውርስ፣ የቢላል ምድር፣ የኡሙ አይመን አፈር፣ አርዱ ስድቅ የእኛን አንድነት፣ አብሮነት፣ መተሳሰብ ትጠብቃለች። አላህ በሰማነው የምንጠቀም ያደርገን። ሀገራችንን ወደ ሰላም አላህ ያድርስልን። አላህ ሰላሟን ያብዛልን። ስድስት ሶላት ከመስገድ አላህ ይጠብቀን። አላህ ስድስት ሶላት ከመስገድ አላህ ይጠብቀን። አንድነቷን ዋህዳዋን አላህ ያበርታልን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።